የአላህን ጸጋ ማስታወስ የፈላህ ሰበብ ነው ማለት ነው። ፈላህ ለመውጣት ሰበብ ነው የአላህን ጸጋ ማስታወስ። واذكروا آلاء الله لعلكم تفلحون። የአላህን ጸጋ የአላህን ውለታዎች አስታውሱ፣ ትድናላችሁ፣ ከምትፈሩት ትጠበቃላችሁ፣ የምትፈልጉትን ታገኛላችሁ። እንደዚሁም የአላህን ጸጋ ማስታወስ ጥፋትን ከማስፋፋት ይጠብቀናል። بارك الله فيكم። ከኢፍሳድ ይጠብቀናል። واذكروا آلاء الله ولا تعثوا في الأرض مفسدين፣ በምድር ላይ ፈሳድን የሚያስፋፉ አትሁኑ። የአላህን ጸጋ አስታውሱ፣ አስታውሱ የአላህን ጸጋ፣ ፈሳድ አታስፋፉ። እዚህ አላህን سبحانه وتعالى ጸጋ ሲያስታውስ አንድ ሰው ከፈሳድ ይጠበቃል ማለት ነው። ሊጣላም የሚፈልግ ከሆነ፣ ሊሰርቅ የሚፈልግም ከሆነ፣ ወንጀል ሊሰራ የሚፈልግም ከሆነ፣ እንደዚሁም በሀብቱ ተጠቅሞ ጥፋትን ሊያስፋፋ የሚፈልግ የሆነ ሁሉ የአላህን ጸጋ፣ እሱ የነበረበትን ሁኔታ፣ አላህ እንዴት ውለታውን እንደዋለለት ሲያስታውስ አላህን ከማመፅ ይቆጠባል። ولا تعثوا في الأرض مفسدين። የአላህን ጸጋ ማስታወስ የአላህ መልእክተኛ ነቢ صلى الله عليه وسلم እንዳሉት የሰው ልጅ ያለበትን የነበረበትን የሚያውቅ ከሆነ፣ ያለበትን የሚያውቅ ከሆነ፣ ከሱ ደግሞ በተለይ በዱንያ ላይ የባሱ ሰዎችን ሲያይ ምን ይሆናል? አላህን ኒዕማ ያመሰግናል። انظروا إلى من هو أسفل منكم፣ ከእናንተ በታች ዝቅ ያሉትን ሰዎች ተመልከቱ። ከበታቻችሁ ዝቅ ያሉትን ሰዎች ተመልከቱ። በጤንነትም ከሆነ ከእናንተ የባሱ አሉ። በሀብትም ከሆነ ከእናንተ የባሱ አሉ። በድህነትም ከሆነ ከእናንተ የባሱ አሉ። በእውቀትም ከሆነ ከእናንተ የባሱ አሉ።